السلام عليكم ورحمة الله وبركاته። ውድ ተመልካቾቼ እንደምን አላችሁ? ተመልሼ መጥቻለሁ በሌላ ቪዲዮ። ዛሬም እንግዲህ ሁሱ አስገራሚ ነገር ነው የነገረን። ምን እንጃ ማለት ሁሱን አሁን እንደዚህ social media ላይ ምናምን ስናየው ማለት ቀለል ያለ ሰው ምናምን አድርገን ልናየው እንችላለን። ግን እሱ ቀለል ብሎ ስለመጣን ነው። ማሻአላህ ሀቂቃ ከባድ ሰው ነው። እንግዲህ ለቁርአን ውድድር ሂዶ በሼክ ሱዴስ በመካ አሰጋጁ ቤታቸው ወስደው እንግዲህ ግብዣ ተደርጎልኛል እያለ ነው። ከራሱ አንዴ በስቡት። እኔ ሀቂቃ በጣም ነው የገረመኝም ደስ የሚያለኝ ማለት ነው።
ሱደይስ ቤት ግብዣ ተደርጎልን ነበር። ሱደይስ ቤት ሂጄ ነበር። የዛኔ የራት ግብዣ ተደርጎ ሱደይስ ቤት ሄድኩኝ። ሱደይስ
የትኛው ግን መካ ያለው?
አዎ መካ ያለው ቤቱ ሄድኩኝ። ሰላም ብሎኝ ምናምን እንደዚህ ግንባሬን ስሙ ምናምን አቤት ምናምን ልጅ ነን የዛኔ አስበው ከዛሬ 13 ምናምን በፊት ነው።
በጣም በጣም ትንሽ።
ከዚያ ያው የዛኔ ቤቱ ከገባን በኋላ የራት ግብዣ ምናምን በላ። ከዚያ በራሱ ስም የታተመ በራሱ ወጪ የታተመ ቁርአን ከአብዱራህማን ሱደይስ ብሎ ስጦታ ምናምን ሰጠኝ። ቤት ኢትዮጵያ ድረስ ይዤው መጥቼ ነበር። የዛኔ እሱ ቤት እንዳለሁኝ ከጃሚዓተል ኢስላሚያ ቀጥታ መግባት የምትፈልጉ ከሆነ ብሎ እድሉ መጣልን። ምንም ፈተና ምናምን አያስፈልጋችሁም። አዎ በዚህ በቃ ለእናንተ እድል ተከፍቶላቸዋል ሲባል በቃ ፎርም ሙሉ ተብሎ ወረቀት መጣ። ከዚያ
ማሻአላህ ተባረከላህ። ሁላችሁ ማሻአላህ በሉ።
ምናምን ብዬ አንዱን ዝም ብዬ ስጠይቀው ቢያንስ በጥቂቱ 7 ዓመት ድረስ ዶክትሬት እስክትይዝ ምናምን ምናምን አለኝ። የ7 ዓመት ሁሉ ከእናቴ ርቄ ምናምን እንደዚህ ልኖር ገና እዛኔ እንደሄድኩ ራሱ አልቅሻለሁ። የምሬ ነው። በጣም ነው ያለቀስኩት እናቴ እያልኩ ማለት ነው። ጭራሽ 7 ዓመት ርቄ ምናምን ልኖር ይሄማ ይቅርብኝ፣ አልፈልግም አልኳቸው። አልፈልግም አልኩኝ። በዛው ያን እድል መለስኩት።
ልጅነትም ነበር ያኔ ትንሽ።
ሰውን አስልማችሁ ልጨርሱት ነው እንዴ? ሰው ወደ የት እየሄደ ነው የሚል እንግዲህ ከባድ ጥያቄ አስነስቷል። እስኪ ሁሱ ምን መለሰ?
አለው። ምንድን ነው አላማችሁ ግን? ህዝቡን አስልማችሁ ሊጨርሱት ነው? ሰው ወዴት ይሂድ ነው የምትሉት?
ሰው ወደ አምላኩ ሊሄድ ይገባዋል። ወላሂ ለዓዚም የመዳን ቀን ዛሬ ነው ልጆች።
ይህ የጌታ ፍቃድ ነው።
አምላክ አላህ ስብሐነሁ ወተዓላ ቀድ አፍለሐ አልሙእሚኑን አለ፣ አማኞችን በእርግጥም ዳኑ ይላል። አራት ነጥብ። የምእመናን ምዕራፍ የሚል ራሱን የቻለ ስለ አማኞች የሚናገር ምዕራፍ አለ በቁርአን ላይ። አማኞች ምን ይሆናሉ ከተባለ ዳኑ ብሎ የመጀመሪያው ቃል ቀድ አፍለሐ አልሙእሚኑን በእርግጥም ብሎ ነው የሚናገረው። በእርግጥም አማኞች ዳኑ። አራት ነጥብ። አይ አይደለ? ወደ ነቢያት መንገድ ኑ፣ ወደ ነቢያት መንገድ ተመለሱ። ጠዋት የሆነ ቪዲዮ ሰርቼ ነበር። አንዲት ልጅ ትላንትና በጠየቀችው ላይ እንዳጋጣሚ ዝም ብዬ ገባ ስል እንዳለ የስድብ መዓት። አረ ክርስቲያኖች አስተውሉ፣ የተናገርኩትን ነገር አስተውሉ። የተናገርኩት ነገር እዛ ላይ አምላክ የትኛውን ሃይማኖት ደንግጓል? ከሁለቱ መጽሐፍ አንጻር በእስልምና ስናይ ጊዜ አምላክ ራሱ እስልምና እንደደነገገው ነግሮናል። ለነቢያት ደንግጎ እንደሰጣቸው፣ ነቢያት እንደሰበኩት፣ ሙስሊሞች እንደነበሩ ቃል በቃል ማስረጃ ተናገርኩኝ። ይሄ ነገር ደግሞ ወደ መጽሐፍ ቅዱስ ስንመጣ ጊዜ እግዚአብሔር ክርስትናን አልደነገገውም። ክርስቲያን ሆኑ ብሎ አላዘዘምም። ነቢያቶችም ክርስቲያን ሆኑ ብሎ ህዝቦቻቸውን አላዘዙም። የተነገረበት ቦታ ካለ አይ እዚህ ቦታ ተብሏል ብሎ የሚናገር
ዘጠነኛ ክፍል ላይ ይመስለኛል።
መሐመድ እንደዚህ ነው፣ አላህ እንደ መሐመድ እንደዚህ ላድርገው እንዳለ ስድባቸው። በምንድን ነው ጭንቅላታቸውን እየሞላቸው ያለው? ቆም ብላቸው አስተውሉ፣ አስቡ። ወላሂ ለአዚም እነዚህ አስተማሪዎቻቸው እያጠፏቸው ነው ያሉት፣ ወደ ገሃነም እየጎተቷቸው ነው ያሉት። እዛቸው አይደለ? ሰው እንዴት አይ ይሄ መጽሐፌ ላይ እንዲህ አለ እንኳ የሚል አንድ እንኳ ይጥፋ። አይ እግዚአብሔር እንዲህ ብሎ ለነቢያት ደንግጎላቸዋል ክርስቲያን ሁኑ ብሎ አለቀ በቃ። እንደዚህ ማድረግ እየተቻለ ካለ ቦታቸው አለ አይደለ? ያ አላህ المستعان፣ አላህ يهديكم። بس ነቢይ ሙሐመድን መሳደብ መልስ አይደለም እኮ ይሄ ሰለላሁ ዐለይሂ ወሰለም እርሳቸውን መሳደብ መልስ አይሆንም። እንዳለ ደግሞ የሆነ የተወሰነ አይቼ ነበር ቅድም እንዳጋጣሚ ወጣ እንዳልክ ከዚህ እና መልስ ምንድነው እንትናቸው ማስረጃቸው history መጽሐፍ ስንተኛ ክፍል ላይ የተማርነው ያ ጀማ እስልምና የመጣ ከ600 ዓመት እንትን በኋላ እንዳለ ማስረጃቸው። ሰው መጽሐፍ ቅዱስ ላይ ማስረጃ የለውም እንዴ? የ history ነው ፊዚክስ ላይ ሲቪክ መጽሐፍ ላይ እስልምና የመጣ ከክርስቶስ ልደት ከ500 ዓመት በኋላ ማስረጃ ምንድን ነው? ኬሚስትሪ መጽሐፍ፣ history መጽሐፍ ስምንተኛ ክፍል ላይ ነው አይደለ? ሰው እንዴት ነው ከዚህ ማስረጃ ሊይዝ የሚችለው?
መጽሐፍህ ላይ ካለ እግዚአብሔር ክርስቲያን ሁኑ ብሎ ደንግጓል ወይ? መጽሐፉ ላይ የለም። ነቢያቶች ክርስቲያን ሁኑ ብሎ ህዝቦቻቸውን አዘዋል ወይ? የለም።
ዘጠነኛ ክፍል ላይ ይመስለኛል።
ነቢያቶች እኛ ክርስቲያኖች ነን ብለዋል ወይ? የለም። ተወት፣ ችግር የለውም። እሺ እንደው ከአዲስ ኪዳን ባለቤቶች አንድ ነብይ ጠቅሶ ሙሴ ወይ አብርሃም ክርስቲያን ናቸው ያላለ ወይ? የለም። ታዲያ ክርስቲያኖች ክርስቲያን የተባሉት መቼ ነው? እዛው ማስረጃውን ጠቅሼላቸዋለሁ። የሐዋርያት ሥራ ምዕራፍ 11 ቁጥር 36 ላይ ደቀ መዛሙርትን በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ ይላል። መቼ? ክርስቶስ ካረገ በኋላ ነው ክርስቲያን የሚለው ስያሜ የተሰጣቸው። አያቸው አይደለ? እስከ ክርስቶስ ከነበረበት ዘመን ድረስ ከቀደምት ነቢያትም እንዲሁም አንዲትም ቦታ ክርስቲያን ሆኖ ተብሎ የታዘዘበት ቦታ የለም። እግዚአብሔር አላዘዘም። ስለዚህ ማን ያወጣው ይሄን ስም ብዬ ደግሞ እዛ ነገርኳቸው። ክርስቲያን ተባሉ ነው የሚለው። አምላክ ነው ያላቸው አይደለም። ነቢያት ነው ያሏቸው አይደለም። ሰዎች ናቸው ክርስቲያን ብለው ያወጡት ይሄን ስም ራሱ ሰው ያወጣው ስም ሃይማኖት ስያሜ ነው ክርስቲያን የሚለው። እስልምና ስንመጣ ስል ነቢይ ራሱ አይደለም ያወጣው፣ አምላክ ራሱ ورضيت لكم الإسلام دينا ይላል። ይህን እስልምናን ሃይማኖት ደነገግኩላችሁ ራሱ ይላል፣ ወደድኩላችሁ ራሱ። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል ፈጣሪ ራሱ። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለመሲሁ ደንግጌው የነበረውን እያለ ይናገራል። ለቀደምት ነቢያት እንደደነገገው ቃል በቃል አለ። መጽሐፍ ቅዱስ ላይ ያለው የለም ጭራሽ። እግዚአብሔር ነቢያቶችን እነ ሙሴን ክርስቲያን ሁኑ ብሏል ወይ? አላለም። እሺ እነ ሙሴ ህዝቦቻቸውን አዘዋል ክርስቲያን ሁኑ ብለው አላሉ። እሺ እኔ ክርስቲያን ነኝ ብሎ የተናገረ አንድ ነቢይ
ዘጠነኛ ክፍል ላይ ይመስለኛል።
ነገ ከአምላክ ፊት በምትቆሙ ጊዜ በዚህ እምነት ላይ እንድትሄዱ አዝዤ ነበር ወይ ቢላቸው መልሱ ምንድን ነው የሚሆነው? እኛ ሲያው መልሳችንን ይዘናል። ተቻለን ወደዚህ ወደ ነቢያት መንገድ እንጠራቸዋለን። አላህ በቁርአን ላይ وقل للذين أوتوا الكتاب والأميين أأسلمتم አለ። ሙሐመድ ሆይ ለነዛ ለአይሁድና ለክርስቲያኖች ስለሙ በላቸው አስተላልፉ ብሏቸዋል፣ አዟቸዋል። ግዴታ እንደሆነ በእርሳቸው ላይ ይሄም ማድረሱ እናንተም ጭምር እንደተላኩ በቁርአን ላይ አላህ ይገልጻቸዋል። قل يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب ويعفو عن كثير። እናንተ አይሁድና ክርስቲያኖች ሆይ እነሆ መልእክተኛዬ ለእናንተም ጭምር መጥቶላችኋል ይላል። هذا ወደዚህ ሞት ሳይመጣባችሁ በፊት ወደዚህ ወደ ነቢያት መንገድ ተመለሱ።
እንግዲህ ውድ ተመልካቾቼ እውነት ለመናገር ያው በተለይ የሰሞኑ ይለያል። እንግዲህ በሌላም ቪዲዮ ነግራችኋለሁና ሰሞኑን አላሁ አክበር ማሻአላህ ተባረከላ ያው እየሰለመ ያለው ህዝብ በጣም ብዛት አለው። በጣም ደስ ይላል። የሰለሙትን ሁሉ አላህ ያጽናቸው፣ እኛንም ነባሮችን አላህ ልባችንን ለኢማን ገር ያድርግልን። ያው ረመዳን እንግዲህ እየደረሰ ነው። እንኳን አደረሳችሁ። ረመዳን ያው ደርሷል። ጥቂት ቀናቶች ናቸው የቀሩት። አልሐምዱሊላህ ለዚህ ቀን ላደረሰን። ምክንያቱም የባለፈው አመት ጾመው ዘንድሮ ያልደገሙት ብዙዎች አሉና አልሐምዱሊላህ ለዚህ ቀን ላደረሰን። በሰላም ጾመን የምንጨርሰው አላህም ተቀብሎን ጾመን የምንጨርስ አላህ ያድርገን። ያው ረመዳንም ደርሷል። እንግዲህ የሁሱ መልካም ስራ በጣም ብዙ ነው። አላህ ይቀበለው። አላህ Subhanahu Wa Ta'ala ይቀበለው። ዱዓ አድርጉለት። እንዳልኳችሁ ደግሞ ያው ይሸለም ባልኩት ቪዲዮ ላይ ብዙዎቻችሁ እንሸልመው ይሸለም ብላችኋል። ኢንሻአላህ ተመካክረን ፕሮግራም ይዘን ለሁሱ የቻልነውን አይጎልብንም፣ እናስደስተዋለን፣ እንሸልመዋለን። ያው ስራውን እሱ አላህ ይቀበለው። ግን ለኡማው አሁን ላይ በጣም ጥሩ ስራ እየሰራ ወጣቱን ወደ ሌላ እንዳይሄድ ቲክቶክ ላይ ይዞ ወደ ጥሩ ነገር እያስተማረ የሚገኝ ውድ ወንድማችን ነው። ባለበት አላህ ይጠብቀው። ውድ ቤተሰቦቼ ያው ለእናንተ ጥሩ ቪዲዮ መስሎ ስለታየኝ ወደ እናንተ አምጥቼዋለሁ። እናንተ ደግሞ like ማድረጋችሁን እንዳትረሱ። ቪዲዮ like፣ share አድርጉት። በሌላ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሳልጨርስ እንዳልኳችሁ አረቢያ መጅልስ እንደዚህ የሚያማምር አረቢያ መጅልስ ማዘዝ ከፈለጋችሁ በ099647 86 46 በዚህ ቁጥር ደውሉልኝ ማለት ነው። Cover ላይ አስቀምጥላችኋለሁ። ምናልባት እየተሳሳትኩ መስሎኛል ቁጥሩን በደንብ አልያዝኩትም። በዚህ ቁጥር ደውሉልኝ። በኢሞ በዋትስአፕ ታገኙኛላችሁ፣ በቀጥታም ታገኙኛላችሁ። ማዘዝ ከፈለጋችሁ ማለት ነው። ምክንያቱም የዘንድሮ ዋጋ ቀጣይ ዓመት አይገኝም፣ እየጨመረ ነው ያለው። እንግዲህ ኢትዮጵያ ኑሮ ውድነት በጣም ከባድ ሆኗል። ብቻ አልሐምዱሊላህ ይሄ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።